በዚህ ቻናል ዛሬ በዓለም አቀፍና በሀገራዊ ደረጃ የሚከበሩ በዓላትን እናከብራለን። ታሪካዊ ክስተቶችን እንቃኛለን። ለታዋቂ ግለሰቦች መወለድ ትኩረት እንሰጣለን። እንደዚሁም አስገራሚና ያልተሰሙ እውነታዎችን እናካፍላለን። እያንዳንዱ ቀን ታሪክ አለው። በየዓመቱ በ January 4 ከሚከበሩ ዓለም አቀፍ በዓላት መካከል በቀዳሚነት የያዝንላችሁ ዓለም አቀፍ ማየት የተሳናቸው ሰዎች ማንበቢያና መጻፊያ የሆነው የብሬል ቀን ሲሆን፣ የብሬል ቀን የሚከበርበት ምክንያት የብሬል ፈጣሪ የሆነው የሉዊስ ብሬልን የትውልድ ቀን በማሰብ ነው። በተጨማሪም በዓለም ዙሪያ በቢሊዮን የሚቆጠሩ ማየት የተሳናቸው ሰዎችን የማንበብና የመጻፍ እውቀት በመስጠት የአብዛኞቹን ሕይወት አብርቷል የሚለውን በማሰብም ጭምር ነው። January 4 የብሬል ዓመታዊ ክብረ በዓል እንዲሆን የተወሰነው እንደ አውሮፓውያኑ የዘመን አቆጣጠር በ2018 ዓ.ም በተባበሩት መንግስታት ጠቅላላ ጉባኤ ነው። ማየት ለተሳናቸው የጽሑፍ መገልገያ የሆነው ብሬልን የፈጠረው ሉዊስ ብሬል የሕይወት ታሪኩ እንደሚያሳየው ከሆነ ሉዊስ ገና የ3 ዓመት ጨቅላ ሕፃን ሳለ በአባቱ የልብስ መስሪያና መሸጫ ሱቅ ውስጥ ሆኖ ሲጫወት በአጋጣሚ በልብስ መስፊያ አይኑን በመውጋቱ አንድ አይኑን ሲያጣ ኢንፌክሽኑ ወደ ሰውነቱ በመሰራጨቱ ምክንያት ብዙም ሳይቆይ ሁለቱም አይኖቹ ማየት አቆሙ። በዚያን ጊዜም ማየት ለተሳናቸው የሚሆን መገልገያና ማስተማሪያ ቁሳቁስ በበቂ ሁኔታ ባይኖርም ሉዊስ ግን በትምህርቱ ጎበዝ በመሆኑ ምክንያት የ10 ዓመት ሕፃን ልጅ ሳለ በፈረንሳይ የሮያል ማየት የተሳናቸው ተቋም ውስጥ የነጻ ትምህርት ዕድልን አገኘ። እዚያም ተማሪ እያለ ለማንበብና ለመጻፍ የሚያስችሉ ቀላል የመዳሰሻ ኮድ ስርዓትን ማዘጋጀት ጀመረ። የመጀመሪያ ሙከራውንም የ15 ዓመት ልጅ እያለ ለእኩዮቹ አቀረበ። ብሬል ያዘጋጀው መጻፊያና ማንበቢያ 6 ነጥብ ባላቸው ኮድ የተመሰረተ ሲሆን ይህም በሁሉም የጣት ጫፍ በመዳሰስ ፊደላትን በፍጥነት ለመረዳት የሚያስችል መሳሪያ ነው። ሉዊስ ብሬል ከዚህ በተጨማሪም ለሙዚቃ ከፍተኛ ፍቅር የነበረው ሲሆን የሙዚቃ ችሎታው በመላው ፈረንሳይ በሚገኙ አብያተ ክርስቲያናት ኦርጋንን እንዲጫወት አስችሎታል። በፓሪስ ሴንት ኒኮላስ ዴ ቻምፕስ ቤተክርስቲያን በኋላም በሴንት ቪንሰንት ዴ ፖል ቤተክርስቲያን ውስጥ የኦርጋን የሙዚቃ መሳሪያ ዋና ተጫዋችነትንም ቦታ ያዘ። በተጨማሪም ሉዊስ ብሬል የብሬል ስርዓት የሙዚቃ ኖታን ማንበብ እንዲያስችል ለማድረግ ባደረገው ጥናት መሰረት ኖታ በብሬል እንዲነበብም አስችሏል። እንደ አውሮፓውያኑ አቆጣጠር በ1829 የመጀመሪያውን መጽሐፍ ነጥቦችን በመጠቀም ቃላትን፣ ሙዚቃን የመጻፊያ ዘዴ በሚል ርዕስና በ1837 የፊደላትን ስርዓተ ነጥብ፣ የሙዚቃን ማስታወሻዎችና የተለያዩ ምልክቶችን በነጥብ ለመወከል አዲስ ዘዴ በሚል ርዕስ አሳትሟል። ስለ ሉዊስ ብሬል የያዝንላችሁ ዝግጅት እዚህ ጋር እያጠቃለልን በዓለም አቀፍ ደረጃ ከሚከበሩ ክብረ በዓላት በሁለተኝነት የያዝንላችሁ ዓለም አቀፍ ትኩረት የመሰብሰቢያ ቀን hypnotism ን ሲሆን ይህም ውዥንብርን ለማጥፋት እና ትኩረት የማድረግ ጥቅምን ለማብራራት ታስቦ የሚከበር ነው። Hypnotism በሕክምና ባለሙያዎች የሚሰጥ ሲሆን እንደ ውጥረት፣ ፍራቻ፣ መጥፎ ልማዶችና አልፎ ተርፎም ስር የሰደደ ህመም የመሳሰሉ ጉዳዮችን ለመፍታት እና ለማከም ሰዎችን ጥልቅ ዘና ያለ ትኩረት ማድረግን የሚያስችል ዘዴ ነው። Hypnotism ወይም ትኩረት የመሰብሰብ ሕክምና አሰጣጥ የተጀመረው በ18ኛው መቶ ክፍለ ዘመን መገባደጃ ላይ በጀርመናዊው ሐኪም ፍራንዝ ሜመር በቪየና እና በፓሪስ እንደሆነ ቢነገርም ነገር ግን ከዛም በፊት በነበሩ ሰዎች ጥንቆላ ነው፣ አስማት ነው፣ ባህላዊ ሕክምና ዘዴ ነው በማለት እንግሊዛዊው ሐኪም ጄምስ ብሬድ ስለ ሁኔታው በማጥናት hypnotism እና hypnosis የሚሉትን ቃላት እስከፈጠረበት እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ ሙሉ በሙሉ ሳይረዱ ጥቅም ላይ ይውል የነበረ እንደሆነ በጉዳዩ ላይ ጥናት ያደረጉ ባለሙያዎች የሚስማሙበት ነው። ትኩረት የመሰብሰቢያ ቀን hypnotism መከበር የጀመረው በ2004 ዓ.ም በአሜሪካዊው ቶም ኒኮሊ እና የዓለም hypnotism ኮሚቴ ሲሆን የተጀመረበትን ምክንያት ክስተቶችን በማስረጃ ላይ የተመሰረተ እንዲሆን ለማድረግና በተለያዩ መንገድ የተነገሩ በራስ መተማመን ማጣትን ለማስወገድ የሂፕኖቲዝምን ጠቀሜታ ለማሳየት ነው። ሂፕኖቲዝም እውቀትን፣ ትውስታን፣ የግል እምነትን እና የራስ አቅምን ለማጎልበት የሚረዳ እንደሆነ ባለሙያዎቹም ሆኑ ሕክምናውን የወሰዱ ሰዎች ይገልጻሉ። January 4 የሂፕኖቲዝም ቀን ሲከበር በዓለም ዙሪያ ያሉ ባለሙያዎች ነፃ ማሳያዎችን፣ ሴሚናሮችንና አውደ ጥናቶችን ያዘጋጃሉ። በዚህም የሕክምና አጠቃቀሙን በማስረዳት የሰው አእምሮ እንዴት እንደሚሰራና የአእምሮ ኃይል አጠቃቀምን በተለያዩ ምሳሌዎች የሚያሳዩበት ቀንም ነው።
ታሪካዊ ክስተቶችን። ከነዚህም ታሪካዊ ክስተቶች መካከል በጉልህ ያልተጠቀሱ ነገር ግን እናንተ ብታውቋቸው ብለን ከመራረጥንላችሁ መካከል የተወሰኑትን እንጥቀስ።
ከህፃንነቱ ጀምሮ የማሽነሪ ዕቃዎች እንዴት እንደሚሰሩ ለማወቅ ጥረት የሚያደርገው አሜሪካዊው ሳሙኤል ኮልት የቀደምት ሽጉጦችን በማሻሻል የመጀመሪያውን አንድ ጊዜ በማቀባበል ብዙ ጊዜ ለመተኮስ የሚያስችለውን ሪቮልቨር ተሽከርካሪ ሽጉጥ በመስራት በ1847 ዓ.ም ለአሜሪካ መንግስት የሸጠበት ዕለት ነው። በ1937 በጣሊያናዊው ኤሚሊዮ ጄ ሴግሬ ቴክኒቲየም የሚባለው ከዩራኒየም ጋር ተቀራራቢ የሆነው ለኒኩለር መስሪያ እንዲሁም ለተለያዩ የሕክምናና ኃይል ማመንጫ ስራዎች ሊውል የሚችለውን የመጀመሪያውን ሰው ሰራሽ የኬሚካል ንጥረ ነገር ለዓለም አስታወቀ። ሰር አይዛክ ኒውተን በዛሬው ዕለት በ1663 ዓ.ም የተወለደበት ዕለት ሲሆን እንግሊዛዊው የፊዚክስ፣ የሂሳብ፣ የስነ ከዋክብት፣ የተፈጥሯዊ ፍልስፍናና ጥንት የነበረውን የአልኬሚስት ምሁር ነበር። ሰር አይዛክ ኒውተን በጣም ከሚታወቅባቸው ፈጠራዎች ውስጥ ሶስቱ የኒውተን ሕጎች፣ የኒውተን የስበት ቀመር፣ ካልኩለስ ለተባለው የሂሳብ ክፍል መጀመርና ብርሃን ስለሚይዛቸው ቀለማት ያገኘው ግኝት በዋነኛነት ይጠቀሳሉ።
የዛሬው ዝግጅታችንን እዚህ ላይ እናበቃለን። በነበረ ቆይታ ስለ ዛሬ አዲስ ነገር እንዳገኛችሁ እርግጠኞች ነን። ነገ በተመሳሳይ ዝግጅት እስክንገናኝ መልካም ቀን። ስለ ዛሬ ለእያንዳንዱ ቀን ትርጉም እንስጥ።